ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ከተፍ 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 ተፍ ብያለሁ። እንግዲህ ተጠፋፍተናል፣ እየተጠፋፋን ነው። እንግዲህ ያው ስቱዲዮን ምናምን ምናምን እስከማስተካከል ነበረ። ያው አስተካክያለሁ። ከዚህ በበለጠ ሌላም decor ይቀራል ማለት ነው። የግድ መሆን ስላለበት ማለት ነው። እንግዲህ ያው ጠራ ባለ ሁኔታ መምጣት ስላለብን ወደ ዩቲዩብ መንደር ማለት ነው። ለማንኛውም እንዴት ከረማችሁልኝ? እንዴት አመሻችሁልኝ? እንዴት ዋላችሁልኝ ብዬ ልጀምር። ዛሬ እንግዲህ የአንዳንድ ከሰገጤ እስከ እርገጤ፣ ከአዋቂ እስከ አለቅላቂ እንዲሁም ደግሞ ከወጣት እስከ ቋቋት የአማሮጊት ቅሌታሞች የምንጎበኝበት ከሚዲያ remote ኣችን ተገናኝተናል ማለት ነው። በሚዲያ remote ኣችን እንግዲህ የምንጎበኛቸው አንዳንድ ጋጠወጥ እንስቶች፣ ወንዶች፣ አሁን ወንድና ሴቱን መለየት ያቃተን ጊዜ ላይ ደርሰናል። እንግዲህ ምንም ማድረግ አንችልም። ስለዚህ ያለን አማራጭ ምንድን ነው? ወደ ሚዲያ እያመጣን እየተጫወትን እየተሳሳቀን ምናምን ቪዲዮ react ማድረግ ነው ማለት ነው። ከዛ በፊት ግን አንዲት እህታችን እንግዲህ ፍቅረኛዋ ላሽ እያላት በጣም እያስቸገራት፣ ያው ስደት ላይ እንግዲህ እህቶቻችን እንግዲህ ከፍቅረኞቻቸው ጋር ይሁን ከባሎቻቸው ጋር እንግዲህ የሚገናኙት በምንድን ነው? በስልክ ነው። ያው በስልክ እንግዲህ fake እየተሰራች የነበረች ልጅ ናት። እባክህ አብርሽ የቄራው አድርስልኝ ይህንን መልእክት እንዳወቅኩ ይወቅ ብላኝ ይሄንን ልካልኛለች። እስኪ መልእክትሽን አስተላልፊልን እህታችን እንግዲህ።
ለማንኛውም እና አረንጓዴ ሀበራ አረንጓዴ ምልክት ከመጣ ሰውየው ኦንላይን እየተጀናጀነ ወይም እያወጋ እየተመላለሰ ነው ማለት ነው። እና ካላወክ ወይም ደግሞ ያላወቅኩ መስሎ ከሆነ ኦንላይን እንዲያለህ ልንገርህ ብዬ ነው። እና ያስታውቃል ፈልጌ ነው። እኔ እንዲጥፍልኝ ሳይሆን ያስታውቃል የሚለውን እንዲነግርህ ብቻ ነው።
በቃ ይህን ይመስላል እንግዲህ መልእክቷ። በጣም እናመሰግናለን እህታችን። ማነህ እባክህ ኦንላይን መሆንህን አውቃለች፣ እወቅ፣ አውቃለች፣ በቃ አውቃለች። ይኸው መልእክቷ ይደርሳል ብዬ አስባለሁ ማለት ነው። ስለዚህ ወደ መልእክቷ ጨርሰናል ማለት ነው። ከዛ በመቀጠል ደግሞ ወደ አንዲት እህታችን ደግሞ ያው የታችኛው ክፍልሽ ጠፍታለች ይሁን ያሏት ምን ይሁን ምንም የማውቀው ነገር የለም። እስኪ ምን እንዳለች ምን ምላሽ እንደሰጠች እስኪ እንያትና ከዛ በኋላ ወደ ጉዳያችን እንገባለን ማለት ነው።
እናንተ የለኝም እንዴ? ኧረ አለኝ አለች ቦታዋ ላይ ነች።
የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ
አለች። እሺ እንግዲህ አሁን እችን ልጅ እንግዲህ የመደብኳት ከየት ነው? ከቋቋት የአማሮጊት መንደር ነው የመደብኳት ማለት ነው። ወደ ቀጣዩ ስንገባ ደግሞ እስኪ አንድ የሆነ ሽልጥልጥ፣ አሁን እንግዲህ እንደምታውቁት ሚዲያ ላይ ወንዱ ሴቱ መለየት አቅቶናል። አባቴ መለየት አቅቶናል ስልህ ጭራሽ ጥፍር እያስተከሉ ይመጣሉ። ጭራሽ ዳንሳቸው ብቻ ይሁን። እስኪ ይሄ ልጅ መጀመሪያ የለቀቀውን እኔና ከዛ በኋላ አልታረም ብሎ እኔ ክሊኒክ ላይ በፌስቡክ አክሜው ነበረ፣ ግን አልተሳካልኝም። በሁለተኛው ዙር ደግሞ ጭራሽ ብሶበት ጸንቶበት መጥቷል። እስኪ የመጀመሪያውን እንየው።
አይ ከልቤ ሰው ቅርቤ መላመዴ ሰበብ ሆነብኝ ሰው ያባብላል ሁሌም ይደልላል ያስመስላል ባፉ ያሳምናል ዘማሩን ካፉ ቀስሜ ሞላላ ለልቤ ሞላላ ለልቤ።
ይህን ይመስላል እንግዲህ። ይሄንን ቪዲዮ ልከውልኝ ነበር ሕክምና ሳደርግለት የቆየው ማለት ነው። ግን ምንድን ነው መድኃኒቱ over ሆነበት መሰለኝ ወይ ደግሞ ወጣ እያለ እኔ እንግዲህ ያው ስራ ይበዛብኛል ታውቃላችሁ። እንግዲህ ጋንጃ ከሉባንጃ ጋር እያጨሰ ይምጣ መባርፍ አላውቅም። እንግዲህ በሁለተኛው ዙር በእንዲህ አይነት መልኩ መጥቷል ማለት ነው።
ያባብላል ሁሌም ይደልላል ያስመስላል ባፉ ያሳምናል ይደላላ ልጁ ይደላላ በፍቅር አስይዞም ያጉላላ ይመቻላ ልጁ ይመቻላ።
ምን ልበለው? እሺ አሁን ይሄን ልክ እንደዚህ አፈንድዶ እንደመጣ ማለት ነው ወይ በካልቾ ነገሩ ከላይ የየለህ ፈጣሪ ነው የምለው እኔ፣ ሌላ ምንም የምልህ ነገር የለም። ስለዚህ ወደ ቀጣዩ ስንገባ ደግሞ እስኪ እነ ሮሚዮ እና ጁሌት ጋር ከመግባታችን በፊት ግን አንድ አባታችን ደግሞ ያው በዘፈን መልክ የሆነ መልእክት አስተላልፏል። እስኪ እንየው።
ህልማየሁ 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 ዘንድሮ።
መነጽሬ ተረሳች።
ያላገባው ሁሉ ኢትዮጵያ ተድሮ ህልማየሁ ህልማየሁ ህልማየሁ።
ይሄስ የኔም ብሶት ነው። እውነት ነው አባባ፣ አባባ፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት። በነገራችን ላይ ግን ኢትዮጵያ ውስጥ ብዙ ከእውቀት ጿመኞች እንደበዙ ታውቃላችሁ። ያውም የእውቀት ጿመኝነት ደግሞ እስከምናውቀው ድረስ የዚህን ያህል ይወርዳል ብለን አናስብም። ይህንን እስኪ እዩት።
ኃይለ ሥላሴ ባለቤት ማን ይባላሉ?
ወይዘሮ አዳነች አቤቤ።
ምንም ማድረግ አንችልም። ምንም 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 በቃ ምንም ማድረግ አንችልም። እሺ ወደነ ሮሚዮና ጁሌት እስኪ የቲክቶክ ሮሚዮና ጁሌቶች ወይም ደግሞ የሚዲያ ሮሚዮና ጁሌቶች እንደበዙ ታውቃላችሁ መቼም። ሚዲያ ላይ ያመጡና ከዛ በኋላ ፍቅር ፍቅር ይጫወቱና ከዛ በኋላ ሌላ ታሪክ ደግሞ ገበና ወደ ወጣታቱ ይመጣል ማለት ነው። እንደነዚህ አይነቶች ናቸው እንግዲህ። ነገ ዛሬ ማቀርባቸው ምንድን ነው ያው የፍቅርን ጉዳያቸውን ነው። ነገ ደግሞ የጸባቸው ሊመጣ ይችላል። ስለዚህ እስኪ እንያቸው። ደግሞ የሚገርመው ስግጥናቸው፣ አቤት ጌታ ሆይ፣ አቤት ጌታ ሆይ፣ እዴ እዴ፣ አረ ጀለሴ በእናት ምናምን ብሎ ለምኖ ምናምን ስልክ ይይዝና ከዛ በኋላ ቲክቶክ ወይ የሆነ ክፈቱልኝ ይላል። ከዛ በኋላ ይሄ እርግጠኛ ነኝ ወደ ይቅርታ አድርጉልኝና ሳውዲ ነው ወይስ ምንድን ነው ይሄ የሆነ ጃዛ ነው ኢጃዛ የምትሉት ነገር አለ ሲወጣ ይመስለኛል። እዩትማ እንግዲህ ቤተሰብ አለ። ቤተሰብ ሲያይ ምንድን ነው እኔ የሰው ልጅ አይፋቀሩ ምናምን ምናምን አይደለም አባቴ፣ አንድ ነገር አድምጠኝ። ግን ወደ ሚዲያ ስናመጣ ግን ያኒ ፈራችንን ሳንለቅ ቢሆን ደስ ይላል። ከሚዲያ ውጭ እኮ ፍቅር አለ እኮ ብዙ ብዙ መልኩ ማለት ነው። ስለዚህ እስኪ እንያቸው።
Kulle ija koo duraan adeemta miidhamee jaalalaanii maaloo yoommi haala keetiin adeemta.
ይህን ይመስላል ማለት ነው። እርግጠኛ መሆንበት ነገር እንደው እዛ ፋርማሲ ላይ የሚሳለው እባብ ማለት ነው ተምሲል ሆኖ የሚጠመጠመው እባብ ራሱ ቢያያቸው ይታዘባቸዋል። ከኔ ኮረጁት። እኔ ራሱ እንደዚህ አልተጠመጠምኩም። እኔ ራሴ እኔ እባብ ሆኜ ራሱ እንደዚህ የት ሄድብሻል እናቴ፣ የት ሄዳል? ኢጃዛሽን ወጥተሽ እኮ ከዛ በኋላ እረፍት የምትወጪው ለአንድ ቀን ነው አይደል? እሱ ውጭ ነው አይደል ያለው። እንደዚህ እንደ እባብ ተጠምጠመሽበት የነበረው ልጅ አንቺ እዛ ማዳም ቤትሽ ስትገቢ እሱ እዚህ ይሸጉርልሻል። ለአንድ ቀን መጠምጠሙ ዋጋ የለውም እናቴ። ዝም ብለሽ ተሸጉረሽ ላሽ ማለት ነው እንደ ተመላላሽ ታካሚ ማለት ነው። ውይ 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 ውይ፣ እንደው አንዳንዴ እኮ እኔ የምናገረውን አላውቅም። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ የምር ይቅርታ አድርጉልኝ። ለማንኛውም ወደ ሁለተኞቹ ሮሚዮና ጁሌት እንገባለን። ደስ የሚለው ነገር ሚዲያ ላይ እንደዚህ አይነት ሰዎች ሲመጡ ክዝብ ውሸት መሆኑን እንድታረጋግጡልኝ እፈልጋለሁ። ያኔ ሙሉ ለሙሉ ባይሆንም ግን ከ100% 95% የሚለው ውሸት ያልኖርንበትን ነው እዚህ ጋር ይዘን የምንመጣው ማለት ነው። እዚህ ጋር በፍቅር ፍቅር ሲጫወቱ ምናምን ብታዩ እና የሆነ ለሚዲያ እቺ ለአንድ ደቂቃ ለምናምን የሆነው ነው እንጂ አባቴ ሲናኮሱ ምን ሲሉ ምናምን ተውት ብቻ ከኋላ ነው ጉዳዩ። እስኪ እናያቸው። እኔ እዛ ከስራ ደክሜ መጥቼ ትዳርን ሲያከብድብን።
ሰላም ሰላም ወገኖቼ እህቶቼ እንዴት ናችሁ? ሰላም ነው ወይ? ሚስቶቻችሁ ደክሟቸው ቤት ሲሆኑ ከስራ ምናምን ብቻ በየትኛውም አጋጣሚ ከደከማቸው ማሳጅ አድርጓቸው፣ እግራቸውን፣ ሰውነታቸውን፣ ሁሉ ቦታቸው fresh የሆኑ ሚስቶችን ታገኛላችሁ። ሁሌም ደስተኛ ሆኑ፣ ቤታችሁ በደስታ ይሞላ። Freshness ለማምጣት ማለት ነው። መሳጅ ሁሉ ሰውነታቸውን ማለት ነው በሚያስፈልግ ሁኔታ ደስ እንዲላቸው ማሳጅ ስታረጉ ሰውነታቸው fresh ይሆናል፣ ደስተኞች ይሆናል። እንዴት ነው እናዬ?
በጣም አሪፍ ደስ ሲል።
ስለዚህ ያንን ነገር ታደርጋላችሁ።
Thank you so much, honey.
እኔ
Fresh ይሆናሉ፣ ደስተኞች ይሆናሉ ሁል ጊዜ።
Thank you.
ይህንን ለ just ሁል ጊዜ እንድታደርጉ ባሎቻችሁን ለማበረታታት ያህል ነው። እኛ ግን ሁል ጊዜ በቤታችን የተለመደ ነገር ነው።
ባሎች አድርጉ አድርጉ፣ ጥሩ ነው። ባሎች አድርጉ አድርጉ፣ ጥሩ ነው። ባሎች አድርጉ አድርጉ፣ ጥሩ ነው።
አድርጉ አድርጉ አድርጉ፣ ባሎች አድርጉ። አባቴ የት ሀገር ነው ያለሁ? እባክህ ማሌ ነው ሙድ የምትይዙት? እንዲህ ያነባላል አንተ እ አንተ ከስራ መጥተህ እኮ ተንደርድረህ አንተ ሶፋ ላይ ተቀምጠህ እኮ የእጇ ሁላ እንዲመጣልህ የምትፈልግ እኮ ነው የኢትዮጵያ ባል ማለት። ይሄ እኮ በባህላችንም እኮ ይሄ ነው እኮ እውነታው እኮ እንጂ አሁን ይሄን የምታሳየን የሚዲያ ውርጋጥነት የሚዲያ እያለች ሌላ style። ኧረ ተው በቃ ተው፣ ረፉ። ሰው ተናጋሪ አታርጉ። አቦ ምን አይነት ጣጣ ነው በመድኃኒዓለም። ለምንድን ነው ድራማ የምትሰሩት እንዴ? ማሳጅ አድርጉ ይላል እንዴ? Fresh ይሆናሉ ይላል እንዴ? ኧረ የእኛ eat fruit ነው እንዲያገባኸው ጁስ አድርገህ ጠጣታ እ ምን አይነት ተው በቃ አታነካኩ።
ባሎች አድርጉ አድርጉ፣ ጥሩ ነው።
እሺ ወደ ቀጣይ ስንገባ ደግሞ እስኪ ሰርግ፣ ወደ ሰርግ እንግባ። እስኪ ደግሞ ሰርግ ላይ አንዳንድ የሚያጋጥሙ ነገሮች አሉ፣ የታወቀ ነው። ቅልብልብ የምትልበትን ጊዜ ደግሞ አስበው። እዚህ ጋር ከቀለብላባውን ጀምር መጀመሪያ ይውልኝ ይሄንን።
ናነሲ ናነሲ ናነሲ።
እንደ ጦስ ዶሮ አሽከርክሮ አሽከርክሮ ይህን ይመስላል። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። Subscribe ማድረግን አትርሱ። እወዳችኋለሁ። Bye bye።